የእናቴ ልጅ፣ የእናቴ ልጅ፣ የእናቴ ልጅ፣ ኧረ እባካችሁ አሳልፉኝ። ከሰይጣን ጋር ምንም ግንኙነትም የለኝም። ደግሞ ይኸው comment ስትሰጡ አትሳደቡ። ሾፌር አለ ሾፌሩ። አቤት ሲለው ጫፍ ላይ ወራጅ አለ። አማን እንዲሰጠኝ ይባላለሁ። ያው እንግዲህ ሰፊው ሕዝብ የሚያውቀኝ በማለዳ ኮከቦች ነው። ከዛ በፊት አንዳንድ ስራዎችን ቲያትሮች ምናምን እሰራለሁ፣ ግን በብዛት ወደ ህዝብ የደረስኩት በማለዳ ኮከቦች ነው። በማለዳ ኮከቦች ቆይታ እንግዲህ የተለያዩ ገጸ ባህሪዎችን በመጫወት በጣም አደገኛም ተፎካካሪ ነበርኩ በወቅቱ ነበርኩኝ። በተለይ የሰራኋቸው ገጸ ባህሪዎች ግን በጣም ተመልካች ልብ ውስጥ የቀሩ ናቸው። በብዙ ሚሊዮን የታዩም አሉ። አብቦ አንተ አብቦ ለመጀመሪያ ጊዜ በጣም በሰፊው ከህዝብ ጋር ያስተዋወቀችኝ ስራ ናት። ከዛ በመቀጠል ደግሞ ሁለተኛ ዙር ላይ ደግሜ መጥቼ ነበር ማለዳ ኮከቦች ላይ እና የሆነ የሰይጣን character ተጫውቼ ነበር። እሱም በጣም ዳኞችም የተደመሙበት፣ በጣም ብዙ ሰዎች ትልልቅ ሰዎችም ጭምር ያደነቁት ስራ ነበር እና
ማይኬ ማይክል፣ ወዳጄ ማይክል፣ ባራምጆ ፓቲ አቾባቼ አንድ ሰው አናበሳጨኝና ሾሮም ፓቼ ቦቾ ፓቼ ዘና ማለት ፈልጋለሁ። ዘና አድርገኝ።
የራሰ በረሃ እሱ ገጸ ባህሪ ምንድን ነው በዋነኝነት ሀሳቡ? አንዳንድ ጊዜ ሳናውቅ የምንፈርዳቸው ነገሮች አሉ። ራሰ በረሃው ሰውዬ በጣም ቦርጫም ነው። ሰው በምቾት የወፈረ በምቾት የደለበ አድርጎ ነው የሚያስበው። ያ ሰው ግን አይደለም፣ በሽተኛ ሆኖ። አንዳንድ ጊዜ እንደዚህ የሰውን ውጫዊ ማንነት በማየት እንዲሁ በዛ ሰው ላይ ጥልቅ እውቀት ሳይኖረንና ያንን ሰው ሳንረዳው የምንፈርዳቸው ነገሮች አሉ እና ሰዎችን እንዲህ ነው ከማለት በፊት ቀርቦ መረዳትና ማስተዋል የተሻለ እንደሆነ ነው ለማስተማርና ለማስተላለፍ የፈለኩት ሀሳብ እሱ ነው። ያው እንደዛ ነበር ሀሳቡ። እንግዲህ አትፍረዱ የሚል አይነት ጭብጥ አለው። እንግዲህ ማለዳ ነው ለእኔ ብዙ ነገር ማለት ይቻላል። አሁንም ያው የተለያዩ ስራዎችን በመስራት ላይ ነው የምገኘው። እንግዲህ አዳዲስ ስራዎችን ይዤ መጥቻለሁ ማለት ነው። አገሬ ላስታ ደብረ ሮሃ ነው። ላስታ ደብረ ሮሃ ቅዱስ ላሊበላ ነው። በነገር ላይ እንደው ጊዜም ቢኖረን ስለ ቅዱስ ላሊበላ ብዙ ማለት ይቻላል። ምክንያቱም በጣም ትልልቅ ሰዎችም ብዙ ያሉለት፣ ዓለም ላይ አሉ የሚባሉ ትልልቅ ሰዎች የሚያዩት፣ ሙስሊም ክርስቲያኑ፣ ሌላውም ሌላውም ሄዶ ከእምነቱ ውጭ የሆነ ሰው የቅዱስ ላሊበላን ጥበብ ከዛ አልፎ ደግሞ የኢትዮጵያዊነታችን ኃያልነታችንን ገናናነታችንን አይቶ አድንቆ ይመለሳል። ሃይማኖተኛ የሆኑ ሰዎች ደግሞ ከደዌያቸው ተፈውሰው በጸበሉ ተጠምቀው በመስቀሉ ታሽተውም ድነው ይመለሳሉ እና አንድምታው ሰፊ ነው። ለሀገርም የሚያበረከተው አስተዋጽኦ ቅዱስ ላሊበላ እጅግ በጣም ጥልቅ ነው እና የቱሪዝም ከፍተኛ የሆነ በረከት ነው እውነቱን ለመናገር እና አክብሮቴን መግለጽ እፈልጋለሁ እና የላሊበላ ልጅ ነኝ። ማለዳ ኮከቦች ካለፈ በኋላ ብዙ ስራዎችን ነው የሰራሁት። በነገራችን ላይ እንደውም የብዙ ሰው ጥያቄ እንዲህ አማነ ለምንድን ነው ፊልም ላይ የጠፋው? ውድድሩ ላይ ምናምን እንደዛ ስናየው እጅግ በጣም ጠብቀነው ነበር ግን ጠፋ የሚሉ ብዙ ሰዎች አሉ እና ፊልምማ እየሰራህ አይደለም ድራማ ላይ ማናይህ ምናምን ይላል። በእርግጥ እውነቱን ለመናገር ተከታታይ ድራማዎች ላይም እንደውም በሚገርም ሁኔታ አንድ ሁለቶቹ በፍጹም በኩል ነው እንደውም የመጡልኝ ሁላ ማለት ነው። ተከታታይ ድራማዎችን ፊልምም የማግኘት እድል ገጥሞኝ ነበር የመስራቱ። እኔ የነበርኩበት ሁኔታ ግን ጥሩ አልነበረም እውነቱን ለመናገር። አንዳንድ ጊዜ በህይወታችን ውስጥ ምንድን ነው በእኛና በእግዚአብሔር መካከል የሚቀር ነገር ይፈጠራል በሁላችንም ህይወት እና የነበርኩበት ሁኔታ ድራማና ፊልም ምናምን ለመስራት የሚጋብዝ አልነበረም። ትንሽ ለራሴ ጊዜ መስጠት ነበረብኝ። ከዛ በኋላ ግን ያው የተለያዩ ስራዎችን እየሰራሁ ነው። በነገር ላይ ፋና ቴሌቪዥንም ፕሮግራም ነበረኝ ወደ 5 ወር ሰርቼ በአንዳንድ ጉዳዮች ነው ያቋረጥኩት እንጂ በፋና ቴሌቪዥንም ፕሮግራም ነበረኝ።
በሌሎች የስነ ጽሁፍ ትልልቅ መድረኮች ላይ ተውኔት አቀርባለሁ። ወግ ምናምን ግጥሞችን እንደዚህ አቀርባለሁ እና ብዙ ስራዎችን ነው ስሰራ የነበረው። ዶክተር ሽበሽ የሚል sitcom ከሎሚቲዩ ጋር በመተባበር ሰራ ነበር። በጣም ብዙ ተከታዮች ነበሩት፣ ብዙ ተመልካቾች ነበሩት። በጣም ነበር የሚወደደው ድራማው። እንደውም ካነሳው አይቀር ድራማው በጣም ብዙ የሚወዱት ተመልካቾች ባሉበት ሰዓት ላይ ያው ሎሚቲዩብ ትንሽ ድንገተኛ የሆነ የቻናል እንከን ገጠመውና ስራችን ተቋርጧል። እንደውም አሁን በአዲስ መልክ የታሰበው ምንድነው፣ በዚህ አጋጣሚ ዶክተር ሽበሽንም ሲከታተሉ ለነበረው ቤተሰቦቼ ዶክተር ሽበሺ በአዲስ መልክ ሊመጣ ነው። ቻናል already ከፍተናል። አዲስ የራሴን ቻናል ከፍቻለሁ። እንደውም እዚህ link ኡን ይቀመጥላችኋል። በሱ link ገብታችሁ ዶክተር ሽበሺን መከታተል ትችላላችሁ ማለት ነው ቤተሰቦቼ። ስለ ዳቢሾ እንግዲህ ልል የምችለው ማስታወቂያ ምልቀን እንግዲህ የተለያዩ ሀሳቦች ሲመጡ ነበር በ comment ገበታችን ላይ። ምንድን ነው፣ እኔም እንደ አንድ ዜጋ አሁን የሀገሬ ጉዳይ ያሳስበኛል፣ እውነቱን ለመናገር ማለት ነው። በጣም የምጨነቅበት ጉዳይ ነው። ይሄ ሲሆን ደግሞ ጥበብ ፋይዳዋ ምንድን ነው ሲባል እንደ ጥበብ ሰው በምትገልጽበት መንገድ ሀገራችንን መልካም መልካሙን መንገድ ማሳየት፣ ለእድገቷ ደግሞ እንከን የሆኑ ሰዎችን ጥበባዊ በሆነ መንገድ መገሰጽ አግባብ ነው። ስለዚህ ገጣሚው በግጥሙ፣ ሙዚቀኛው በሙዚቃው፣ የተውኔት ሰው በተውኔቱ ብዙ ስራዎችን እየሰራ መልካሙን እያሞገሰ ልክ ያልሆነውን ደግሞ ስህተት ናችሁ ወደ ማለት እየመጣ ነው ያለው። እና እኔ ደግሞ ምንድን ነው የምለው፣ አንዳንድ ጊዜ ይሄ ገጸ ባህሪው ሰይጣን ሲባል እንዲሁ በተለምዶ የተሳለብን ነገር ስላለ እንደው ቪዲዮውን እንኳ ሳናየው ይጭ በስመ አብ በስመ አብ እንደው ምን አመጣችሁት ምናምን ማለት ነገር አለ። ስለ ገጸ ባህሪው ትንሽ ማለት ፈልጋለሁ። ምንድን ነው ገጸ ባህሪ ማለት ምን ማለት ነው ስንል፣ ገጸ ባህሪ ማለት የደራሲውን ሀሳብ ተሸክመው ለተደራሲያን የሚያደርሱ ፖስታዎች ናቸው፣ messenger ናቸው እንደማለት ነው። ስለዚህ አንድ ደራሲ ሀሳቤን ይገልጽልኛል ብሎ ያሰበውን ገጸ character ሊቀርጽ ይችላል። ውሻ ሊያደርገው ይችላል፣ ዝሆን ሊሆን ይችላል። የሆሊውድ ፊልሞች እኮ እናያለን። በዝንጀሮ ሊያደርጉት ይችላሉ፣ ልዩ ፍጡር ሊያመጡ ይችላሉ፣ character ኡ ሰይጣን ሊያደርጉት ይችላሉ። እንደፈለጉ የሰይጣን ገጸ ባህሪ ማምጣት አዲስ ነገር አይደለም። እኔም አዲስ ነገር ፈጥሬያለሁ ብዬ አላስብም። ያየውበት እይታና የተነሳው ሀሳብ ቅርጹ ነው። ስለዚህ እኔ የእኔን ሀሳብ ይገልጽልኛል ብዬ ያሰብኩት አንድ ከተለመደው የተለየ ነገር መሆን መቻል አለበት። ለ audience ሲቀርብ አሰልቺ እንዳይሆንና በተለመደው መንገድ ሲሆን ትንሽ የጥበባዊነት ወዙንም ያጣል የሚል እሳቤ አለኝ። ስለዚህ በዚህ ዳጊሾ በሚለው ውስጥ ብዙ አገራዊ ጉዳዮች ይነሳሉ። ሀሳቤን ይገልጽልኛል ብዬ ያሰብኩትን ገጸ ባህሪ ቀርጫለሁ እና በትዕግስት በማስተዋል ብታዩት ትንሽ የጥበብ ወዙን ታገኙታላችሁ ብዬ አስባለሁ። አንዳንድ ስራዎች እንዴት ናቸው መሰለ? ለምሳሌ ለጊዜው ሰምተነው ወጨበሬ የመሰለን ሙዚቃ፣ የሆነ ጣዕም ያለው የማይመስለን ሙዚቃ አለ። ለጊዜው ሰምተነው ግን ደጋግመን ስንሰማው ቅኔውና ፍልስፍናው ሲገለጥልን ኦ የሚገርም ነው ብለን በጣም በፍቅር የምናዳምጠው ሙዚቃ የለም። ልክ እንደዛ ማለት ነው። አንዳንድ የኪነ ጥበብ ስራዎች እንደዚህ ናቸው። ፊት ለፊት እንዲሁ ጫፋቸውን ስታያቸው ወይም ዝም ብለህ ለአንዴ ቅንጭብ አድርገህ ስታያቸው ሊጎረብጡ ይችላሉ። ወይም የሚጎረብጡ የሚመስል ነገር ሊኖራቸው ይችላል። Taste ኣቸውን፣ መዓዛቸውን በደንብ ምን ሊባል እንደተፈለገ በጥሞና ስታያቸውና ስትመለከታቸው ግን እጅግ ረቂቅ የሆነ ቅኔ አለው። So አንድ የጥበብ ሰው ስራውን መግለጽ ያለበት በእንደዚህ አይነት ሁኔታ ነው ብዬ ነው የማስበው። ከሰይጣን ጋር ምንም ግንኙነትም የለኝም። አደራ፣ እኔ የድንግል ማርያም ልጅ ልዑል እግዚአብሔርን የማመልክ ንጹሕ ክርስቲያን ነኝ። ይሄ መታወቅ መቻል አለበት። እውነቱን ለመናገር ለቤተሰቦቼ፣ ለወዳጆቼ፣ ለአድናቂዎቼ ማለት የምፈልገው ነገር ይሄ ነው። ስራውን በጥንቃቄ እንድታዩልኝና ሀሳባችሁን እንድትለግሱኝ ነው የምለው። እኔ በዚህ አጋጣሚ ደግሞ ይኸው comment ስትሰጡ አንድም አይቀርም። ምን አለ መሰለ፣ ሀሳብ ስትሰጡ እኛ የምንማርበት ሲሆን ጥሩ። አሁን ከስድብ ምንም ጥቅም የለውም፣ ግን ሀሳባችሁን ስትሰጡ ነው አማን እንዴት አይተው ነው፣ በትህትና በትዕግስት ነው አማን ይሄኛው ነገር እንዲህ ብታደርገው ጥሩ ነበር፣ ይሄኛውን እንዴት አስበው ነው ስትሉኝ እኔም እማራለሁ፣ እናንተም ደግሞ ኦ እኔ ያላየሁትን ነገር አሳዩኝ፣ ኦ የሚገርም ነው ብዬ እንድማርበት ቢሆን ጥሩ ነው።
እንግዲህ የተለያዩ እንግዶች እዚህ ስቱዲዮ ጋብዛለሁ። እውነቴን ነው የምላችሁ፣ አስታውሳለሁ ድሮ እኮ አንድ ሰው ለማጋደል ስንት መከራ አይቼ ወጥቼ ወርጄ ወጥቼ ወርጄ ነበር። ዛሬ እድሜና ጤና ለእናንተ በማንቸስተርና በአርሰናል ኳስ መጋደል ጀምራችኋል። Thank you very much።
ቅርጹ በ late man show ነው ወይም ደግሞ በሀገር ውስጥ በተለመደው በእኛው ቋንቋ ወይም እኛ ሀገር ጋር በጣም በሚወደደው በሰይፉ show መመሰል እንችላለን። ልክ በ show ነው። አሁን ለምሳሌ ሰይፉ show ላይ፣ ሌሎችም show ላይ ትልልቅ ስራ የሰሩ፣ ለሀገርም ለወገንም የጠቀሙ በጎ በጎ ሰዎች ቀርበው ሀሳባቸውን የሚገልጹበት show ነው ብዙ ጊዜ የተለመደው። ይሄ ደግሞ ገጸ ባህሪው ሰይጣን ስለሆነ ክፉ ክፉ የሰሩ ሰዎችን ነው የሚጋብዘው። ምክንያቱም በነገራችን ላይ በአሁኑ ሰዓት ከሰው የማይጠበቅ እጅግ በጣም አንዳንዴ ምግባራችን ወዴት እየሄደ ነው? ከሰውነት ማማ ተገፍትረን እኮ ከሰይጣን ጋር እጅና ጓንት ሆነናል። በእርግጠኝነት የሰው ልጅ መመዘን መቻል ያለበት በተግባሩ ነው። ምግባሩ መልካም ካልሆነ በጣም አደገኛ ነው የሚሆነው። ስለዚህ ሀገራችን ውስጥ የምናያቸው ነገሮች የምር ሰዎቹ እንደው እንደ ሰው ማሰብ የሚችሉ ናቸው ወይ? እንደው እንደ ተማረ አይደለም፣ እንደ ሰው ሰው ምግባራቸው በጣም ከሰይጣን ጋር የተቆራኘ ከመሆኑ የተነሳ በፊት በፊት ምን ይባላል መሰላችሁ? በፊት በፊት በበጎ በአባቶቻችን ጊዜ፣ በደጎቹ ጊዜ አንድ ክፉ ሰው ሲታይ፣ ብዙዎቹ ደግ ከመሆናቸው የተነሳ አንድ ክፉ ሰው ሲታይ ይሄ ሰይጣን የሆነ ሰውዬ የሰይጣን ቆራጭ ይባላል። አሁን አሁን ምንድን ነው የሚባለው? አንድ ክፉ ሰው ሲታይ ሌላ ክፉ ሰው ነው ምሳሌ የሚሰጠው። በሚገርም ሁኔታ ሰው በቃ ሰይጣኑ ተረስቶ ማለት ነው። እና ትንሹ ክፉ በትልቁ ክፉ ሰው ነው እየተመሰለ ያለው። ይሄ በጣም የሚያሳየን ነገር አለ፣ የሚጠቁመን ነገር አለ። እንዲህ በጣም እኮ ከሰው የማይጠበቅ ነገር ነው እየሰራን ያለ። ሰው ከሚበላው እንጀራ ላይ ጀሶና ሰጋቱራ መጨመር ምን ማለት ነው? ይሄ የሰውነት ባህሪ ነው እውነቱን ለመናገር። ምክንያቱም ምንም ማስተባበያ አያስፈልገውም። አንድ ሰው እንጀራ አከፋፋይ ሲሆን በቀን 2000 እንጀራ፣ 3000 እንጀራ ለገበያ ካቀረበ ይህ ሰውዬ ሀብታም ነው። ምክንያቱም ሌላ አንድ እንጀራ ለመግዛት የሚመጣ ድሃ አለ። ስለዚህ ይህ ሰውዬ ሀብታም ነው። ከዚህ በላይ ተጨማሪ ነገር ለማግኘት ነው እንግዲህ ባዕድ ነገሮችን ጨምሮ በጣም ለጤና አደገኛ ችግር የሚያስከትሉ፣ ለካንሰር፣ ለጉበት፣ ለበርካታ ለሆድ ድርቀት፣ በቃ ህይወት ማጥፋት በሉት እኮ። በቃ ሺህ ሰው ገሎ፣ ለዛውም ደግሞ ሺህ ሰው በበረኪና ማቡካት እኮ ነው የቀራቸው። እውነቴን ነው የምነግራቸው፣ በበረኪና ማቡካት። በዚህ ደረጃ ክፉ ስራ የሚሰሩ ሰዎች እኔ የሰይጣን ወዳጆች ናቸው ብዬ ነው የማስበው። በቃ ስለዚህ እነዚህን ሰዎች ነው እየጋበዘ ወዳጆቼ እንግዲህ በላይኛው ዓለም ሽልማት ሰጣችኋለሁ እያለ already ገጸ ባህሪ ወደ ምድር መጥቶ ነው ዋና መቀመጫውን እንግዲህ አሜሪካ ዲሲ ላይ ነው ያደረገው፣ እንግዲህ ዋይት ሀውስ ጀርባ። ስለዚህ ገጸ ባህሪውን እንደ ብዙ ታምር አትቁጠሩት። በሀገራችን ታሪክም በብዙ በመድረክ ላይም በርካታ ተውኔቶች እኮ የሰይጣን ገጸ ባህሪ ይተወናል። ተላብሶ የሚጫወቱ ሰዎች አሉ። የውሻ ገጸ ባህሪ፣ የዝሆን ገጸ ባህሪ፣ ሌላም ሌላ። So ብዙ እንደው ባልሆነ ነገር ባታዩብኝ ጥሩ ነው። እንደ አንድ ተዋናይ ይሄ ግዴታዬም ጭምር ነው። በነገራችን ላይ ደግሞ በሙያው ቋንቋ ካወራ አንድ ተዋናይ የተሰጠውን ገጸ ባህሪ በብቃት የመጫወትና የመወጣት ጥበባዊ ግዴታ አለበት። ስለዚህ ሙያው የሚፈቅደውን ነው እያደረግን ያለ ነው። ሀሳቡ እንግዲህ ይሄ ነው። የማይነካው ዘርፍ የለም፣ የማይነካው ዘርፍ የለም። ምክንያቱም እኔ አንዳንድ ጊዜ እንደ ሀገር ስንበጠበጥና እንደ ሀገር ስንከስር የሆኑ ሰዎች ብቻ እንዳከሰሩ ነው ማሰብ መቻል የለብንም። ኪሳራውን ብዙ ሰዎች ናቸው የፈጠሩት። የመንግስት አካላቶች ፈጥረውታል፣ ባለሀብቱ ፈጥሮታል፣ ሌላው ሌላው ነጋዴው ፈጥሮታል። እውነቴን ነው የምላችሁ። እኔ አንዳንድ ጊዜ በአቅሙ ትንሽ ነጋዴ እንኳ ይሄ የመንደር ሱቅ ያላቸው ነጋዴዎች እንኳ በአቅማቸው ዘይትና ስኳር ደብቀው የ15 ብር ስኳር 80 ብር ይሸጣሉ። የሚያስገርመው ነገር ደግሞ እነዚህ ሰዎች መልሰው አገር እንወዳለን ብለው ባንዲራ ይዘው ምናምን ወጥተው ታያቸዋለች። እምዬ ኢትዮጵያ ምናምን እያሉ ማለት ነው። እና በብዙ ዘርፍ እንደ ሀገር የጎዱን፣ እውነቱን ለመናገር ብዙ ትውልድ ያጣንበት መንገድ አለ። ስለዚህ ብዙ ሰዎች እዚህ እየመጡ ይጠየቃሉ ማለት ነው። አንድም አይቀርም። Show ሰኞ ህዳር 1 ይጀመራል። ተከታተሉት፣ ብዙ ነገር ታገኙበታላችሁ። ያልተመቻችሁ ነገር ካለ ደግሞ ሀሳባችሁን በ comment ገበታዬ ላይ አስፍሩልኝ። ዶክተር ሽበሽንም ማየት ትችላላችሁ። Link ኡንም በድጋሚ እናስቀምጥላችኋለን። Subscribe ማድረግም እንዳትረሱ። ስለዚህ አዲሱ ስራዬ ህዳር 1 ማለትም ሰኞ ይለቀቃል። ስለዚህ ሁላችሁም ተመልክታችሁ ሀሳባችሁን እንድትሰጡኝ እለግሳለሁ። Subscribe ም እንዳትረሱ። ደግሞ የደወል ምልክቷንም ጫን ብላችሁ ሁሌ አዳዲስ ስራዎች እንዲደርሳችሁ የደወል ምልክቷን ጫን ማለት እንዳትዘነጉ። ጠንቆል አድርጓት። ቦጋስንም subscribe አድርጉ። ዶክተር ሽበሽን አዲሱን ቻናሌንም subscribe በማድረግ ቤተሰቡ ሁኑ እላለሁ። አመሰግናለሁ። የምር በመላው ዓለም ሆናችሁ እኔ በድጋሚ ማለት የምፈልገው ግን እዚህ ጋር አስምሬ በጣም ከማለዳ ኮከቦች ጀምሮ አማን በርታልን፣ ጠንክርልን እያሉ በጣም ብዙ መወዳችሁ ወዳጆቼ ከዓለም ጥግ ሆነው በፌስቡክ አድራሻዬም በተለያዩ የ social media አድራሻዎቼ አማን በርታልን፣ ጠንክረልን እያሉ እዚህ ስላደረሱኝ የምር በመላው ዓለም ሆናችሁ እስራኤል ለምትከታተሉ ቤተሰቦች መግለጽ የምፈልገው በአዲሱ ቻናሌ አንድ በጣም የጭውውት እስከዛሬ ያልቀለድኳቸው አዳዲስ ቀልዶችን የምንቀልድበት አንድ ፕሮጀክት አለ። ስለዚህ በዛም መልክ እመጣለሁ እና እንዳልከው እስኪ ላጫውታቸው ትንሽ ዘና ላርጋቸው። አንዱ ነው እና መርቅኖ ነው፣ የታክሲ ረዳት ነው። በጣም ጦዟል። እቺ ጋንጃ የምትባለውን ነገር ስቦ ነው እና ታክሲ ውስጥ ሆኖ ይሄዳል። ከዛ በኋላ ሾፌር አለ። ሾፌሩ አቤት ሲለው ጫፍ ላይ ወራጅ አለ አለና ራሱ ወርዶ ሄደ። ወራጅ አለ ብሎ ራሱ ወርዶ ሄደ። አንዷ ደግሞ ማለት ነው በጣም ወሬ የምትወድ ልጅ ናት። በቃ ወሬ በቃ ያው ታውቃላችሁ ወሬ የሚወዱ ብዙ ሰዎች አሉና ምንም ነገር እና በቃ ወሬ ይዛ መብረር ነው የምትወደው፣ በቃ ነፋስ ናት። እና አስፋልት ላይ ሰው ከቦ የሆነ ነገር ተገጭቶ በመኪና ሰው ከቧል እና ከሩቅ እየመጣች ወንድሜ ነው መንገዱን ክፈቱልኝ፣ የእናቴ ልጅ የእናቴ ልጅ የእናቴ ልጅ ኧረ እባካችሁ አሳልፉኝ። ምንድን ነው ሲሏት ወንድሜ ነው የተገጨው፣ ወንድሜ ነው፣ ኧረ እባካችሁ ተው ያዙ ልቀቁኝ አለች ማለት ነው። እና ገለል አሉላት እና እንዲህ ብላ ስታየው የተገጨው አህያ ነው።